ሰላም ቅዱሳን ወገኖች እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። እንደተለመደው ዛሬም የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ከተለያየ መጽሐፍ ቅዱስ ክፍል ነው። በተለይ ደግሞ ራሱን በሚል ርዕስ ነው። ራሱን በሚል ርዕስ ነው የማካፍላችሁ። በመጀመሪያ ከእግዚአብሔር ቃል አነባለሁ። በያዕቆብ አዲስ ኪዳን ያዕቆብ ምዕራፍ 1 ከቁጥር 23 እስከ 24 እንደዚህ ይላል። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል ይላል። እንጸልይ። እግዚአብሔር አምላካችን ሆይ በቃልህ ተናገረን፣ አስተምረን፣ እኔም በፍጹም ግልጽነት መናገር እንድችል እርዳኝ። በጌታ በኢየሱስ ስም አሜን። እንግዲህ ያዕቆብ እንደሚጽፈው በዚህ ቦታ ምንድን ነው የሚለው? ቃሉን የሚሰማ የማያደርገው፣ ቃሉን የእግዚአብሔርን ቃል ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። አንድ ሰው ፊቱን አይቶ እንደሚሄድ እና ነገር ግን የተፈጥሮ ፊቱን የሚያይን ሰው ይመስላል ካለ በኋላ ራሱን አይቶ ይሄዳልና ወዲያውም እንደሚረሳው እንደምን እንደሆነ ይረሳል ይላል። እና አንድ ሰው ፊቱን በመስተዋት አይቶ በላዩ ላይ ያለውን ነገር ሳያነሳ ወይም ደግሞ ማስተካከል የሚገባውን ሳያስተካክል ተነስቶ ቢሄድ ያየውን ነገር ሊረሳው እንደሚችል ሁሉ ቃልን ሰምቶ የማያደርገው ሰው እንደዛ ነው ይላል። ሌላው የምንመለከተው ራሱን በሚል እንግዲህ ራሱን አይቶ ይሄዳል የሚለው ላይ ነው እዚህ ላይ። እና ራሱን አይቶ ሄዶ ወዲያውም እንደሚረሳው እንደዛ ይሆናል ይላል። ሌላው ራሱን የሚል የእግዚአብሔር ቃል ምን ይለናል? በአንደኛ ዮሐንስ ምዕራፍ 5 ቁጥር 18 እንደዚህ ይላል። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። ከእግዚአብሔር የተወለደ ማንኛውም ጄኒዩን የሆነ እውነተኛ አማኝ በክርስቶስ ዳግም ልደት ያገኘ ራሱን እንዲጠብቅ ክፉ እንዳይነካው እናውቃለን ይላል። ራሱን ይጠብቃል። ራሱን ስድ አይለቅም ማለት ነው። እንደፈለገ በኃጢአት ለመጨማለቅ ራሱን አይሰጥም። ምክንያቱም ራሱን ይጠብቃል። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። ስለዚህ ወገኖቼ መጽሐፍ ቅዱስ ዳግም ለተወለዱት ከእግዚአብሔር ለተወለዱት የሚለው እንደዛ ነው። ሌላው በሶስተኛ ደረጃ የምናየው በአንደኛ ዮሐንስ ምዕራፍ 3:3 ላይ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹህ እንደሆነ ራሱን ያነጻል ይላል። በክርስቶስ ኢየሱስ ተስፋ የሚያደርግ ሁሉ ኢየሱስ ንጹህ እንደሆነ፣ ኢየሱስ ቅዱስ እንደሆነ ያም ሰው ራሱን ያነጻል። በምን እናነጻለን? በክርስቶስ ደም፣ በክርስቶስ ቃል፣ በክርስቶስ መንፈስ ራሳችንን ልናነጻ እንችላለን። የልጁ የኢየሱስ ክርስቶስ ደም ንስሐ ብንገባ ከኃጢአት ሁሉ ያነጻናል። የእግዚአብሔር ቃል ያነጻናል፣ ይቀድሰናል። አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። መንፈስ ቅዱስ ሁለንተናችን እንደሚቀድስ መንፈሳችን፣ ነፍሳችን፣ ስጋችን የእግዚአብሔር ቃል ይናገራልና ስለዚህ ኢየሱስ ንጹህ እንደሆነ ራሱን ያነጻል ይላል። ስለዚህ የመጀመሪያ እንግዲህ ያየነው ራሱን አይቶ ይሄዳል ይላል። ይሄ ቃልን ሰምቶ የማያደርግ ሰው ልክ መስተዋትን አይቶ የተፈጥሮ ፊቱን ወዲያው እንደሚረሳው ሰው ራሱን አይቶ የሚሄድ ነው ይላል። እንግዲህ ራሱን አይቶ ይሄዳል ወዲያውም እንደምን እንደሆነ ይረሳል ይላልና ይሄ ቃሉን አይቶ የማይታዘዘው ነው። ሌላው ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን የሚለው ነው። ሶስተኛው እንግዲህ ራሱን ያነጻል። ማን? በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹህ እንደሆነ ራሱን ያነጻል ይላል። ሌላው በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 21 ላይ እንደዚህ የሚል ቃል አለ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል።
ስለዚህ ማንም ሰው ራሱን ቢያነጻ ማለት በ self sanctification ሳይሆን ራሱን ለመንፈስ ቅዱስ በማስገኘት፣ ራስን ለቅዱስና መስዋዕት አድርጎ ለእግዚአብሔር በማቅረብ፣ ራስን ለእግዚአብሔር ቃል አሳልፎ በመስጠት፣ ራስን ለመንፈስ ቅዱስ፣ ራስን በክርስቶስ ደም በመታጠብ ንስሐ በመግባት ራሱን የሚያነጻ ሰው እንግዲህ ማንም ራሱን ከነዚህ ቢያነጻ ይላል። እንግዲህ ከላይ የተዘረዘሩትን ምዕራፍ 2 ሁለተኛ ጢሞቴዎስ ቁጥር 21 በላይ ያሉትን ሐሳቦች ማየት ትችላላችሁ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። እና ሰው ለእግዚአብሔር እንግዲህ ጌታ ይስራብኝ፣ ጌታ ይጠቀምብኝ፣ እግዚአብሔር በእኔ እንዲከብር እፈልጋለሁ የሚል ሁሉ ራሱን ያዘጋጀው ወይም ደግሞ ራሱ ለእግዚአብሔር የተቀደሰ ለጌታው የሚጠቅም በጎ ባሪያ ወይም ደግሞ ለበጎ ስራ ሁሉ የተዘጋጀ ዕቃ የሚሆነው ራስን በማንጻት ነው። ሌላው ራስን ስላለ ማጠላለፍ ማለት ሰዎች ራሳቸውን ሊያጠላልፉ ይችላሉ። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ የሚዘምት ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል። አንድ ወታደር እንግዲህ አዛዡን ለማስደሰት በሚያዘው ነገር ሁሉ አለቃውን ነው የሚሰማው እና የሚዘምተው ሁሉ ለጦር ያስከተተውን፣ ጦር ያስከተተውን ማለት አለቃውን ነው፣ ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። እኛም ደግሞ ካፒቴን አለን። የኛ ካፒቴን ጌታ ኢየሱስ ክርስቶስ ነው። በመንፈሳዊ spiritual warfare ላይ engaged ሆነናል። ስለዚህ ሁላችንም መንፈሳዊ ተዋጊ የእግዚአብሔር ሰራዊቶች ነን እና እንግዲህ የምንዘምት ከሆነ፣ መንፈሳዊን ውጊያ የምንዋጋ ከሆነ ለጦርነት ያስከተተንን ጌታችንን ደስ የምናሰኝ እንጂ ራሳችንን በተለያየ ንግዶች ማጠላለፍ እንደሌለብን የሚያስተምር ነው እና የሚዘምት ሁሉ ለጦርነት ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል። ሌላው ራስን ስለመግዛት ነው። ራስን ስለመግዛት ነው። ራሱን በሚል ነው። አንደኛ ጢሞቴዎስ ምዕራፍ 3:2 ላይ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ ይላል። ማንም ኤጲስቆጶስ ለመሆን ቢፈልግ፣ ማንም የድቁናንም የሽምግልናንም ወይም ደግሞ እግዚአብሔርን የማገልገልን ስራ ላይ አንድ ሰው ራሱን ሰጥቶ ሊያገለግል ቢፈልግ ራሱን የሚገዛ መሆን እንዳለበት ነው የእግዚአብሔር ቃል። እና ራሱን በሚለው ራስን ስለመግዛትም እንድናይ ነው። ሌላው ስለ ቅድስና በአንደኛ ተሰሎንቄ ምዕራፍ 4 ከ4 እስከ 5 ሲናገር ጳውሎስ ለተሰሎንቄ ቅዱሳን እንደዚህ ይላል፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብን በፍትወት እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ ይላል። ስለ ቅድስና ሲናገር በተለይ ከዝሙት እንዲርቁ እንዲሸሹ፣ ከዝሙት ሽሹ ነው የሚለውና ጳውሎስ ለቆሮንቶስ ሰዎች ከዝሙት ሽሹ ይላልና ከዝሙት እንዲርቁ ሲነግራቸው ምንድነው? እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና ይላል። የራሱን ዕቃ የሚለው የራሱን body፣ የራሱን physical body በንጽህና በቅድስና በክብር ያገኝ ዘንድ እንዲያውቅ ይላል። ስለዚህ ራሳችንን ከዝሙት በመሸሽ፣ ከርኩሰት በመሸሽ የራሳችንን እግዚአብሔር የሰጠንን አካል ከማንኛውም ርኩሰት መጠበቅ እንዳለብን ነው። ምክንያቱም ዝሙት ሰዎችን defile እንደሚያደርግ እንደሚያረክስ የእግዚአብሔር ቃል ይናገራል። እናንተ ደግሞ በዋጋ ተገዝታችኋል፣ ስጋችሁ የክርስቶስ ቤተ መቅደስ ነው ይላል እና ከጋለሞታ ጋር የሚያድር ወይም የሚተኛ አንድ ስጋ እንደሚሆን አታውቁምን ይላል። እና አንድ አካል የክርስቶስን አካል ወስደን ከርኩሰት ጋራ ማጣመር እንደሌለብን የእግዚአብሔር ቃል ይናገራልና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ ይላል። ስለዚህ በቅድስና መጠበቅ እንዳለብን ነው። ሌላ ራሱን ይወዳል በሚል ኤፌሶን ምዕራፍ 5 ቁጥር 28 ላይ እንደዚህ ይላል፣ እንዲሁ ባሎች ሆይ ደግሞ እንደ ገዛ ስጋችሁ አድርጋችሁ የገዛ ሚስቶቻችሁን ይቅርታ፣ እንዲሁ ባሎች ደግሞ የገዛ ስጋቸውን አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ሚስቱን የሚወድ ምክንያቱም አንድ አካል ሆኗል፣ አንድ ስጋ ሆኗል ስለሚል የእግዚአብሔር ቃል የገዛ ሚስቱን የሚወድ ማንን ይወዳል ይላል? የራሱን አካል ይወዳል። እና ስለዚህ ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸው መውደድ እንዳለባቸው ጳውሎስ ለኤፌሶን ቅዱሳን በጻፈው መልእክት ላይ እናያለን። ሌላው በኤፌሶን ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመ እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ስለዚህ እያንዳንዳችን የክርስቶስ ኢየሱስ አካሎች ነን፣ የክርስቶስ ኢየሱስ ብልቶች ነን እና ኦርጋኖች ነን። ስለዚህ አካል ልክ በጅማት እንደሚገጣጠም ሁሉ እና አካል ደግሞ physical body እያደገም እየሰፋም እየረዘመም እየጎለመሰም እንደሚመጣ ሁሉ እየጠነከረም እንደሚመጣ ከነርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት ጅማት ሁሉ እየተገጣጠመ እንደሚያዝ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። የክርስቶስም አካል በፍቅር በመታነጽ ማደግ እንዳለበት የሚያስተምረን ክፍል ነው። ሌላው እንግዲህ በገላትያ ምዕራፍ 6:5 ላይ ደግሞ እያንዳንዱ የራሱን ሸክም መሸከም እንዳለበት ነው። እያንዳንዱ የገዛ ሸክሙን የራሱን ሸክም ሊሸከም ነውና ይላል። ይህ ማለት ምንድነው? ብዙ ጊዜ ሰዎች በጸልዩልኝ ብቻ life አይኖርም ማለት ነው። እያንዳንዱ ሰው ማንም ሸክም የከበደባችሁ ወደ እኔ ኑ ብሏል ኢየሱስ እና በሌሎች ሰዎች በኩል ሳይሆን መሄድ ያለብን direct ከኢየሱስ ጋራ ቀርበን በመስቀሉ ስር ሸክም ካለብን እናራግፋለን። ደግሞ ከጌታ የሆነውን ሸክም ደግሞ መሸከም የሚገባንን ልዝብና ቀሊል የሆነውን ቀንበር ደግሞ ልንሸከም ይገባል። ስለዚህ እያንዳንዱ እንግዲህ የእግዚአብሔርን ያሸከመውን ሸክም ይሸከማል። እግዚአብሔር ያላሸከመውን ደግሞ ሸክም በጌታ ፊት መጥቶ ያራግፋል ማለት ነው። ሌላው ራስን ስለመፈተን በገላትያ ምዕራፍ 6:4 ላይ እንዲህ ይላል፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያ በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበት ያገኛል ይላል። እያንዳንዳችን የራሳችንን ስራ መፈተን እንዳለብን ነው የእግዚአብሔር ቃል የሚያስተምረና ነገር ግን እያንዳንዱ የገዛ የራሱን ስራ ይፈትን፣ ከዚያ በኋላ ግን ስለሌላው ያልሆነ ግን ስለ ራሳችን ብቻ ስላደረግነው መልካም ነገር ወይም ጥሩ ነገር ካደረግን ደስ የምንሰኝበት ነገር ይሆናል እና ግን ስለ ሌሎች ብቻ ሳይሆን ወይም የሌሎችን ብቻ ሳይሆን እያንዳንዳችን የራሳችን ነገር መፈተሽ እንዳለብን የእግዚአብሔር ቃል ይናገራል። እና ጥሩ ከሆነ በዛ ነገር መበረታታት፣ encourage መደራረግ እንዳለብን ወይም ራሳችንን ዳዊት ራሱን በእግዚአብሔር እንዳበረታ ማበርታት እንዳለብን፣ መቀጠል እንዳለብን፣ መትጋት እንዳለብን፣ መስነፍ እንደሌለብን፣ ነገር ግን ደግሞ ንስሐ የምንገባባቸው ነገሮች ላይ ደግሞ እንግዲህ ቅና ንስሐም ግባ ስለሚል ራሳችንን ብንመረምር ባልተፈረደብን ነበር ይላልና ንስሐ ገብተን ደግሞ መመለስ ከሚገባን የተሳሳቱ መንገዶች እንድንመለስ ይገባል። ምክንያቱም ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን ስለሚል።
እና የራስን ስራ ስለመፈተን ነው። ሌላው ራስን ስለማመስገን ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 10 ከ17 እስከ 18 የሚመካ ግን በጌታ ይመካ፣ እግዚአብሔርን የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የወጣ አይደለም ይላል። የሚመካ በእግዚአብሔር ይመካ። ራሱን የሚያመሰግን ሰው እሱ በእግዚአብሔር ተፈትኖ የወጣ ሰው አይደለም። እግዚአብሔር ያመስግን እንጂ ራስን በራስ አታመስግን ማለት ነው። የሚመካ ግን በጌታ ይመካ፣ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የወጣ አይደለም። እግዚአብሔር አንተ የተባረክ፣ አንተ ብሩክ ሰው፣ አንተ ምስጉን ሰው ብሎ ካመሰገነ እሰየው። ግን ሰው ራሱን የሚያመሰግን ከሆነ ይህ ሰው የተፈተነ አይደለም፣ ተፈትኖ የወጣ አይደለም። እግዚአብሔር የሚያመሰግነው ሰው ብቻ ነው ተፈትኖ የወጣ። ለምሳሌ አብርሃም እግዚአብሔር አንድያ ልጅህን ስጥ ብሎ ፈተነው። ከፈተነው በኋላ እግዚአብሔር እንዴት በራሱ እንደማለ፣ አብርሃም ምን ያህል እንደሚወደው እግዚአብሔር በአብርሃም ደስ እንደተሰኘ እናያለን። እና አሁን እንደዚህ አይነቱ ተፈትኖ የወጣውን አብርሃም በፈተና ያለፈውን እግዚአብሔር ያመሰገነውን እሱ ነው ተፈትኖ ወጣ የምንል እንጂ፣ ነገር ግን ተፈትኖ ያልወጣ ሰው ራሱን ቢያመሰግን በእግዚአብሔር ዘንድ አንድ ቀን fail እንደሚያደርግ ወይም ደግሞ በሰዎችም ፊት fail እንደሚያደርግ ነው። ምክንያቱም ሰው ራሱን ማመስገን የለበትም። ማለት ራሱን ማመስገን ሲባል ራሱን በቃ ስህተትም ሰርቶ ይሁን ወይም ደግሞ ነገ ጉልበቱ ተፈትሾ ሳይታይ ራሱን ብቻ በኩራት ቢያስቀምጥ አጉል ትምክት ነው። እና የሚመካ ግን በእግዚአብሔር ይመካ፣ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለምና ይላል። ሌላው ራስን ያንጻል ይላል። በተለይ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ ስለ ራስን ማነጽ ሲናገር በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል ይላል። በተለይ በአዲስ ቋንቋ በመንፈስ ቅዱስ baptized የሆኑ ሰዎች በልሳን ሲናገሩ ራሳቸውን እንደሚያንጹ ነው። ትንቢት ቢናገሩ ደግሞ ጉባኤን እንደሚያንጹ የእግዚአብሔር ቃል ይናገራል። ሌላው የራሱን ነገር አለመፈለግ፣ በተለይ በፍቅር የሚመላለስ ሰው የእግዚአብሔር ቃል እንደዚህ ይላል። በአንደኛ ቆሮንቶስ 13:5 ላይ ጳውሎስ ስለ ቆሮንቶስ ክርስቲያኖች ስለ ፍቅር ሲጽፍላቸው የማይገባውን አያደርግም፣ የራሱን አይፈልግም፣ የማይበሳጭ በደልንም አይቆጥርም ይላል። እና የራስን የሚፈልግ self center ሰዎች ከሆኑ ወገኖች በፍቅር እየተመላለስን አይደለም። ይሄ eros ፍቅር አለ በተቃራኒ ጾታ መካከል፣ storge የሚባል ፍቅር አለ በ family መካከል፣ phileo ባልንጀራ ፍቅር አለ ወንድማዊ። ነገር ግን ይሄ አጋፔ የሆነው ፍቅር ግን የራሱን አይፈልግም ይላል። ስለዚህ በዚህ አይነት ፍቅር ሰዎች ሲመላለሱ ነው እንግዲህ መንፈሳዊ እድገት አሳዩ የሚባለው። በተረፈ ግን ሰዎች የሚወዷቸውን ሊወዱ ይችላሉ። ሰዎች የሚቀርቧቸውን ብቻ ሊያፈቅሩ ይችላሉ። የሚርቋቸውን ላይወዱ ይችላሉ። የኢየሱስ ፍቅር ግን በሩቅም በቅርብም ላሉት የሚወዱትንም የሚጠሉትንም ነው ኢየሱስ የሚወደው። ስለዚህ አጋፔ ፍቅር እንግዲህ ይሄ spiritual ወይም የእግዚአብሔር ፍቅር የተባለው መለኮታዊ እግዚአብሔር እኛን የወደደበት ፍቅር፣ እኛ እሱን የወደድንበት ሳይሆን እግዚአብሔር እኛን የወደደበት ፍቅር ይሄ ነው። የራሱን አይፈልግም ይላል። ሌላው ራሳችንን ስለመፈተን አሁንም ደግሞ ይናገረናል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ሰው ግን ራሱን ይፈትን እንዲሁም እንጀራውን ይብላ ከጽዋውም ይጠጣ ይላል። ቅዱስ ቁርባን ሰዎች ሲወስዱ ገብቷቸው ተገብቷቸው መሆን አለበት። ሰው ሳይገባው ሳይገባው ቅዱስ ቁርባን ቢወስድ፣ ራሱን ሳይፈትን ከነኃጢአቱ ቢወስድ፣ በመጽሐፍ ቅዱሳችን ውስጥ ስለ ቅዱስ ቁርባን ሳይገባቸው ሳይገባቸው የወሰዱ ሰዎች የታመሙም እንዲሁም ያንቀላፉ ሰዎች እንዳሉ የእግዚአብሔር ቃል ይናገራል። እና ማንም ሰው ቅዱስ ቁርባን ከመውሰዱ በፊት ራሱን ይፈትን ይላል።
ሌላው ራሱን መከናነብ አይገባውም ይላል። በተለይ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ወንድ የእግዚአብሔር ምሳሌ ክብር ስለሆነ ራሱን መከናነብ አይገባውም፣ ሴት ግን የወንድ ክብር ናች ይላል። ስለዚህ ወንድ የእግዚአብሔር ምሳሌ ነውና የሴት ራስ ነውና በጉባኤ ራሱን መከናነብ አይገባውም ይላል። ይሄ እንግዲህ ጳውሎስ በነበረበት ጊዜ ይሄ አይነቱ ነገር ተገቢ እንዳልሆነ ነው የሚያስተምር። ሌላው ራሱን ያዋርዳል ይላል። ማን ነው ራሱን የሚያዋርደው? ይኸው አሁን በአንደኛ ቆሮንቶስ ምዕራፍ 11:4 ላይ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ይላል። ሰው ራሱን ተከናንቦ ትንቢት ቢናገር፣ ሰው ራሱን ተከናንቦ ቢጸልይ፣ በተለይ ወንድ ልጅ ራሱን ያዋርዳል ይላል። ሌላው የራስን ጥቅም ስላለመፈለግ ነው። በአንደኛ ቆሮንቶስ ምዕራፍ 10:24 ላይ እያንዳንዱ የባልንጀራውን ጥቅም እንጂ አንድስ እንኳን የራሱን ጥቅም አይፈልግ ይላል። እያንዳንዳችሁ ያው የራሳችሁን ጥቅም ሳይሆን የባልንጀራችሁን ጥቅም ፈልጉ ብሎ ጳውሎስ ለቆሮንቶስ ክርስቲያኖች ይጽፍላቸዋል። እያንዳንዱ የባልንጀራውን ጥቅም እንጂ አንድስ እንኳን የራሱን ጥቅም አይፈልግ ይላል። ሌላው ራሱን አያታል ይላል እና በአንደኛ ቆሮንቶስ ምዕራፍ 3:18 ላይ ማንም ራሱን አያታል ይላል። ማንም ራሱን አያታል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ይላል። ከእናንተ በተለይ በዚህ ዓለም የምድር ጥበብ አለ፣ የአጋንንት የስጋ ጥበብ የሚባል አለ፣ ሰማያዊ ጥበብ ደግሞ አለ። ስለዚህ በዚህ በምድራዊ ጥበብ ወይም በስጋ ጥበብ ወይም ደግሞ በዚህ ዓለም ጥበብ ወይም ማንም smart የሆነው ቢመስለው ማንም ራሱን አያታል። ከእናንተ ግን ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ይላል። ለምሳሌ በዚህ ዓለም ማሸነፍ፣ ተዋግቶ ተደባድቦ ማሸነፍ ትልቅ ጥበብ ነው። በእግዚአብሔር ዘንድ ግን በመሸነፍ ማሸነፍ እንዳለ እና የራስን ነገር በመተው መርታት እንዳለ የሚያሳይ ነው። እና እንግዲህ ሞኝ ይሁን የሚለው እንደዛ ነው። ሌላው የራሱን ደሞዝ ይቀበላል ይላል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ የሚተክል የሚያጠጣ አንድ ናቸው፣ ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ማለት ጳውሎስ እኔ ተከልኩ ይላል፣ አጵሎስ ያጠጣ ነበር ይላል። መትከል ማለት ያው church plant ማድረግ ማለት ነው፣ የሐዋርያት ስራ ነው። ማጠጣት ደግሞ የአስተማሪነት ስራ ነው፣ አገልግሎት ጸጋ ነው። ሁለቱም ግን አንድ ናቸው ይላል ጳውሎስ። Plant ም church ያደረገ ወይም ደግሞ የሚተክልም ወይም ደግሞ ክርስቶስን ሰብኮ ወንጌልን ወደ ክርስቶስ መንግስት ማምጣትም የመጣውን ልጅ ደግሞ ኮትኩቶ ማሳደግ የሞግዚት ስራ በመስራትም ሁለቱም አንድ ናቸው። ነገር ግን እያንዳንዱ እንደ ስራው ድካም መጠን የራሱን ደሞዝ ይቀበላል። ጌታ አስተማሪም ሆነ ሐዋርያ ሆነ ወንጌላዊ ሆነ ፓስተር ሆነ እያንዳንዱ ከእግዚአብሔር ደሞዙን ይቀበላል ይላል። ሌላው በሮሜ ምዕራፍ 4 ቁጥር 9 ላይ የ100 ዓመት ሽማግሌ ስለሆነው እንደ ሙት የሆነውን የራሱን ስጋ የሳራንም ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ ይላል። የራሱን ስጋ ራሱን በሚል ነው እያየን ያለ ነውና አብርሃም እግዚአብሔር ልጅን ትወልዳለህ ባለው ጊዜ የ100 ዓመት ሽማግሌ ሆኖ ሳለ ሚስቱም እንግዲህ ያው ወደ 90 ዓመት ነች። ሙት የሆነውን የራሱን ስጋ ማለት አርጅቷል፣ የሳራንም ማህፀን ሙት ሆኗል። ያንን ግን ሙት መሆኑን በእምነት ሳይደክም ተመለከተ። ከዚህ የተነሳ ይስሐቅ እንደተወለደ እናያለን። ራስን ስለመካድ በሉቃስ ምዕራፍ 9 ቁጥር 23 ላይ ለሁሉም እንዲህ አላቸው፣ ማን ጌታ ኢየሱስ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። ወገኖቼ ጌታን የሚወድ ጌታን የሚከተል ሰው ቢኖር ራሱን ይካድ፣ self deny፣ ራስን መካድ እና ራስን ክደን ነው። ምክንያቱም ሰዎች አንዳንድ ጊዜ ራስ ወዳድ ሆነው ጌታን ለመከተል ይሞክራሉ። ለምሳሌ ወደ ጌታ ኢየሱስ የመጣው ሀብታም ነበር፣ ባለጸጋ ሰው ነበርና ያለን ሸጠህ ተከተለኝ ሲለው ገንዘብ ይወዳል እና ስለዚህ ገንዘቡን መጣል አቅቶት ወደኋላ ተመለሰ። አንዳንዱ ደግሞ ራሱን ስለሚወድ ነገ ችግር እንዳይፈጥር አስቀድማችሁ ራሳችሁን ካዱ ይላል። ምክንያቱም ራሱን የካደ ሰው፣ ራሱን የሰጠ ሰው፣ ራሱን ለጌታ አሳልፎ የሰጠው ሰው ምንም ነገር ቢጠየቅ ምንም ነገር መስጠት ይችላል። ራሱን ያልሰጠ ሰው ግን ወገኖቼ አስቸጋሪ ነው። ስለዚህ ለሁሉ እንዲህ አላቸው አለ ጌታ ኢየሱስ። አድሎ የለውም፣ ለሁሉም ነው እኩል የተናገራቸው። በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን የሰውን ሳይሆን የራሱን መስቀል ተሸክሞ ዕለት ዕለት ይከተለኝ። የአንድ ቀን ሳይሆን የዴይሊ ስራ ነውና፣ ስለዚህ ራስን መካድ ነው። ሌላው ስለ ራሱ የሚነግረን ደግሞ በሉቃስ 9:25 ላይ ሰው ዓለምን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል ይላል። ራሱን ቢያጠፋ፣ ሰው ዓለምን ሁሉ gain ቢያደርግ ቢያተርፍ፣ ነገር ግን ነፍሱን ቢያጎድል፣ ነፍሱን lose ቢያደርጋት ምን ይጠቅመዋል? ስለዚህ ወገኖቼ አንድ ጊዜ ባሮክ የተባለ የኤርሚያስ ጸሐፊ ነበረና እግዚአብሔርን ትልቅ ነገር ነበር የሚለምነውና እግዚአብሔር በኤርሚያስ በኩል ተናገረው። ስለምን ትልቅ ነገር ትለምነኛለህ? የገዛ ነፍስህን ምርኮ አድርጌ እሰጥሃለሁ አለው። ወገኖቼ የራሳችንን ነፍስ ልናድና ብንሞክር ወይም ደግሞ ነፍሳችንን በራሳችን መንገድ ሄደን አትራፊ ትሆኛለሽ ብንላት እንዳውም እናጠፋታለን። ሰው ዓለምን ሁሉ ቢያተርፍ ምን ይጠቅመው? ግን ነፍሱን ግን ስለ ጌታ አሳልፎ ቢሰጥ፣ ነፍሱን ግን ለኢየሱስ ክርስቶስ አሳልፎ ቢሰጥ መልሶ ያገኛታል፣ አይከስርም። ስለዚህ ሰው ዓለምን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? ራሱን። ሌላው በሉቃስ 14 ቁጥር 11 ላይ የምንመለከተው ራሱን በሚለው ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ከፍ የሚያደርግ ደግሞ ከፍ ይላል ይላል። ስለ ክብር ነው። አንዳንድ ሰው ራሱን ከፍ የሚያደርግ አለ፣ እንደዚህ አይነቱ ሰው ይዋረዳል ይላል። ራሱን ደግሞ ዝቅ የሚያደርግ አለ፣ እንደዚህ አይነቱ ሰው ደግሞ በእግዚአብሔር ዘንድ እንደሚከብር ነው። ሌላው ራሱን በሚል በምሳሌ 20 ቁጥር 2 ላይ እንዲህ ይላል፣ የንጉስ ቁጣ እንደ አንበሳ ግሳት ነው ይላል። ንጉስ ሲቆጣ እንደ አንበሳ ግሳት ነው። የሚያስቆጣውም ሰው የራሱን ነፍስ ይበድላል። አንድ ሰው ንጉስን ቢያስቆጣው የራሱን ነፍስ ነው የሚበድል። ምክንያቱም ንጉስ ተቆጣ ለማለት ለምሳሌ ሃማን ተመልከቱ። ሃማ በሱሳ ግንብ ያሉትን ለማስገደል ሲወጣ ሲወርድ አስቴር በመሃል ገብታ በንጉሱ ፊት የንጉሱ ሚስት ነችና ህይወቴን በልመናዬ ህዝቤን በመሻቴ ብላ ጠየቀችው ንጉሱን። እና ምን ይደረግልሽ ሲላት እንግዲህ እኔም ህዝቤም ልንጠፋ ነውና እባክህ ህይወቴን በልመናዬ ህዝቤን በመሻቴ ብላ በጠየቀችው ጊዜ በግዛቴ ማን ነው እንደዚህ ነገር የሚያደርግ ብሎ ባላት ጊዜ ሃማ ነው፣ ይህ ክፉ ሃማ አለችው። ንጉሱ ተቆጣ ይላል፣ ተቆጣ ይላል። ያው እንግዲህ ንጉስን ማስቆጣት የንጉስ ቁጣ እንደ አንበሳ ግሳት ነው። የሚቆጣውም ሰው የራሱን የሚያስቆጣውም ሰው ይላል የራሱን ነፍስ ይበድላል። ንጉስ ከተቆጣ ያው እንግዲህ ሃማ እንደተንጠለጠለ እንደተሰቀለ እንዲሁ ብዙ ሰዎች ንጉስን አስቆጥተው የሞት ፍርድ የተፈረደባቸው አሉ። ንጉስን ማስቆጣት ማለት የራስን ነፍስ መበደል ነው፣ ራስን ለሞት ማጋለጥ ነው እንደማለት። ራስን ስለማስነወር ምሳሌ 10 ቁጥር 5 ላይ በበጋ የሚያከማች ልጅ አስተዋይ ነው ይላል፣ በመከር የሚተኛ ግን እርሱ ራስን ያስነውራል። መከር በሆነበት ሰዓት፣ እህል በሚሰበሰብበት ሰዓት የሚተኛ ሰው እሱ ራሱን ያስነውራል ይላል። በበጋ የሚያከማች ልጅ አስተዋይ ነው ይላል። ስለዚህ በመከር አይተኛም፣ እንዳውም ተግቶ የሚሰራበት ሰዓት ነው። ሌላው በምሳሌ 12 ቁጥር 9 ላይ ራሱን በሚለው ለራሱ ባሪያ የሆነ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረው ይሻላል ይላል። ምሳሌ 12:9 ላይ የሚለን ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረው ሰው ይሻላል ይላል። አንዳንድ ሰው ምንም ሳይኖረው ራሱን ግን ያከብራል። ለምሳሌ እዚህ ጋር እንደሚለው እንጀራ ጎሎታል፣ የሚበላው የለው፣ ራሱን ግን ያከብራል ይላል። ከሱ ይልቅ ለራሱ ባሪያ ሆኖ የተጠቃ ሰው እሱ ይሻላል ይላል። ሌላው ራሱን በሚለው በምሳሌ 13 ቁጥር 7 ላይ ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠጋ ነው። ራሱን ባለጸጋ የሚያስመስል ሰው አለ። ለምሳሌ የሎዶቅያ ቤተክርስቲያን ስንመለከት ባለጸጋ ነኝ አንዳች አያስፈልገኝም ትላለች። ጌታ ግን ድሃ፣ ጎስቋላ፣ ምስኪን፣ የተራቆትሽ እውር ነሽ ይላታል። የሰርምኔስን ቤተክርስቲያን ደግሞ ስንመለከት ድሃ ነኝ ትላለች። እግዚአብሔር ግን ኢየሱስ ግን ምን ይላታል? በእኔ ዘንድ ባለጸጋ ነሽ ይላታል። ለራሱ ባለጠጋ የሚያስመስል ሰው አለ እንደ ሎዶቅያ ቤተክርስቲያን፣ ነገር ግን አንዳች የለውም ይላል። ኢየሱስን አስወጥታ ባለጸጋ ነኝ ትላለች። እሱ ከደጅ ቆሞ እያንኳኳ አያችሁ። ለራሱ ባለጠጋ የሚመስለው ሰው አለ፣ አንዳች የለውም፣ የላትም። ክርስቶስን ካስወጣች ጽድቋ ወጥቷል፣ ቅድስናዋ ወጥቷል፣ በረከቷ ወጥቷል፣ ህይወት የሆናት ወጥቷል። ስለዚህ ምንም የላትም። ግን እሷ ባለጸጋ ነኝ ትላለች። ራሱን ባለጸጋ የሚያስመስል ሰው አለ፣ አንዳች ነገር የለውም ይላል። ራሱን ድሃ የሚያስመስል አለ እንደ ሰርምኔስ ቤተክርስቲያን፣ ነገር ግን እጅግ ባለጠጋ ነው ይላል። ወይም ደግሞ ነገር ግን እጅግ ባለጠግነት አለው ይላል። ስለዚህ የሰርምኔስ ቤተክርስቲያን ባለጸጋ ነበረች በጌታ ዘንድ፣ ሎዶቅያ ደግሞ ድሃ ነበረች። ግን እሷ ነኝ ባለጸጋ ነኝ የምትላል። ሌላ ራሱን በሚል በምሳሌ 15 ቁጥር 32 ላይ ተግሳጽን ቸል የሚል የራሱን ነፍስ ይንቃል፣ ዘለፋን የሚሰማ ግን አእምሮን ያገኛል ይላል። ተግሳጽን ቸል የሚል የሚዘለፍ ሰው፣ ተግሳጽን ቸል የሚል ሰው የራሱን ነፍስ ይንቃል። ምክንያቱም ከተሳሳተበት ከጠፋበት ነገር ቶሎ እንዳይመለስ አልሰማ ካለ ያው እንግዲህ ብዙ ጊዜ ተዘልፎ የማይሰማ አንድ ቀን አንገቱ ይሰበራል ይላልና ዘለፋን የሚሰማ ግን አእምሮ ያገኛል ይላል። ስለዚህ ተግሳጽን ለለመዱት ሰዎች ወገኖቼ የጽድቅ ፍሬ ያፈሩበታል ነው የሚለው እና hard አትስጠኝ ማለት important አይደለም። ልጅ እንደሚገሰጽ እያንዳንዳችን እግዚአብሔር በራሱ በቃሉ በመንፈሱ እየመከረ እየገሰጸ ሊያርመን ይፈልጋልና ተግሳጽን ቸል ማለት የለብንም። አለበለዚያ የራሱን ነፍስ ይንቃል ነው የሚለው። ሌላው ራሱን በሚለው በምሳሌ 15:27 ላይ ትርፍ ለማግኘት የሚሳሳ ሰው የራሱን ቤት ያውካል ይላል። መማለጃ የሚጠላ ግን በህይወት ይኖራል ይላል። አያችሁ፣ አንዳንድ ሰው ኑሮ ይበቃኛል ማለትን ትቶ ትርፍ ለማግኘት የሚሳሳ ሰው አለ። ብዙ ገንዘብ ላግኝ ሲል በተሳሳተ መንገድ ጉቦኝነት ውስጥ ይገባል እና በእንደዛ አይነት ውስጥ የሚሄድ ሰው የራሱን ቤት ያውካል ይላል። መማለጃን ጉቦን የሚጠላ ግን በህይወት ይኖራል ይላል። ምክንያቱም ብዙ ጊዜ ጉቦ የበሉት ወንጀለኛ ተብለው ይታሰራሉ፣ ሞትም ሊኖር ይችላል እና ስለዚህ ቤትን ማወክ ነው። ለእንደዚህ ነገር አትሳሱ፣ ይልቁንስ ሰርታችሁ የሚገባችሁን አግኙ ነው የሚለው። የመጨረሻው ራሱን የሚለው ራሱን ታምኖ ይኮራል ይላል እና በምሳሌ 14 ቁጥር 16 ላይ ጠቢብ ሰው ይፈራል፣ ከክፉም ይሸሻል፣ ሰነፍ ግን ራሱን ታምኖ ይኮራል። አያችሁ፣ ጠቢብ ሰው ይፈራል፣ እንደገናም ከክፉ ይሸሻል ይላል። ሰነፍ ግን ራሱን ታምኖ ይኮራል ይላል። ስለዚህ ወገኖቼ ስለ ራሱን በሚል ነው የተመለከትነው። እንግዲህ ራሳችንን እንዴት ማየት እንዳለብን፣ ራሳችንን እንዴት መመርመር እንዳለብን፣ ራሳችንን እንዴት ማንጻት እንዳለብን፣ ራሳችንን ማጠላለፍ እንደሌለብን፣ ራስ ወዳዶች መሆን እንደሌለብን፣ የራሳችንን ሸክም መሸከም እንዳለብን፣ ራስን መግዛት እንዳለብን፣ ራስን በከንቱ ማመስገን ከንቱነት እንደሆነ፣ ራስን ስራ መፈተን እንዳለብን፣ ራሳችንን ማንጻት እንዳለብን፣ ራሳችንን መፈተሽ እንዳለብን እና ራስን ማታለል እንደሌለብን፣ የራሳችንን ደሞዝ እንደምንቀበል ልናውቅ ይገባል። ራስን ደግሞ እንዴት ማዋረድ እንዳለ እና የራስን ጥቅም ብቻ መፈለግ important እንዳልሆነ እና እነዚህን የመሳሰሉትን ሁሉ እንግዲህ ተመልክተናል። ራሱን በሚል ነው የተመለከትነውና እስቲ ራሳችንን እንደ እግዚአብሔር ቃል እየመረመርን ጌታ ወደሚፈልገን ሐሳብ እንድንደርስለት እንጸልይ። ጌታ ሆይ ራሱን በሚለው ቃል ተናግረህናል። በኢየሱስ ክርስቶስ ስም እባክህ ራሳችንን ብንመረምር ባልተፈረደብን ነበር። አሁንም ጌታ ሆይ ራሳችንን በዚህ ሕያው ቃል መስተዋት በሆነው ቃል እንድንመለከትና ከኛ ህይወት መወገድ የሚገባው እንዲወገድ ወደኛ ህይወት መምጣት የሚገባው እንዲመጣ ትረዳን፣ ታስተምረን፣ ትመክረን እንደገናም እንደ ቃል መኖር እንድንችል እግዚአብሔር አምላክ ሆይ ታግዘን ታሳድገን ዘንድ ጸለይን በኢየሱስ ስም አሜን። ራሱን እንግዲህ መጽሐፍ ቅዱስ ራሱን የሚለን ብዙ ነገር እንደሆነ አይተናል። በሌላ ጊዜ ደግሞ በሌላ መልእክት እስከምንገናኝ።